ጽናት የሶሲን ጉድ ዘረገፈችው። ሶሲ እርጉዝ አለመሆኗንና ክሩቤል ላይ እንደዋሸችው ጽናት ዛሬ አዋረደቻት። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ የዘህራ ሙኻሊድ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሾይና ከኔ ጋር አልሐምዱሊላህ። ቪዲዮውን like፣ share፣ subscribe በማድረግ ጀምሩ ውዶች ስወዳችሁ እና ጽናት አንቀጽ ስንት ነው? 29 መሰለኝ አንቀጽ ነው ክፍል የሚባለው። እና ጽናት የሶሲን ጉድ አዋረደቻት ማለት ነው። ሶሲ ያው ስትጫወትባት ነበረ ጽናትን። ጽናት ከነስሟ ጽናት ናት። እሷ በጣም ታጋዥ፣ በጣም በጣም ጎበዝ ልጅ ናት። አሁን ግን እሷ እንደዛ አርጋ እንደነዛ ለሚይዙ ሰታት እንደዛ አሰቃይታት ነበረ። አሁን እውነቱን አወቁ ማለት ነው። አወቁ ብቻ ሳይሆን ክሩቤልም አሁን እውነቱን አውቆ እሷን እንዳስፈታታት አድርጋ ሶሲ ያው ክልል አርግዛ እንደዚህ መጣ ነበርና አሁን ደግሞ ክሩቤል ላይ ለጥፋበት ነበረ። ክሩቤል ሀብላ የእሱ ስለመሰለው ሲጨነቅላት ሲጠበብላት ነበረ። አሁን ግን ጽናት ፊት ነው እየሞከረች ነበረ። ወረቀቱን ማግኘት አባታለች ስተነግርም ስለምትሰማ ምናምን አውቃለች። አሁን ግን እሱ ግን ክሩቤል ግን እሷ እርጉዝ ስለሆነች ነው ወይ አታሳዝንሽም ወይ? አንቺ ሴት አይደለሽም ወይ? እንዴት ሴት ሆነሽ በሴት ላይ ትፈርጃለሽ? ገለመሌ እያላት ነበረ ጽናትን ማለት ነው። አሁን ደግሞ እሷ ጽናት መቼም ጽናትን አያምንም፣ እኔን ነው የሚያምነው። ምክንያቱም ጽናት ተራ ሰራተኛ ናት ብላ ስለምታስብ ማለት ነው። ክሩቤል ግን ከሁሉም በላይ የሚወደው እሷ መሆኗን አያውቅም። ያው የክሩቤልና የጽናት ፍቅር መድረሻው እና መዳረሻው የት እንደሆነ ባላውቅም ማለት ነው። እና ወዶችዬ እሷን አያምናትም ብላ ያው እንደለመደችው ኪሮ የልጅነቴ ምናምን ሶሲ ቃቃሚ ስቴ እያለ አሁንም እንዴት ተጨማለኩ እቀጥላለሁ ብላ ነበረ። ሶሲ አልተሳካላትም ማለት ነው። አልተሳካላትም። በጥፊ ደረገማት ማለት ነው። እንዴት ደስ እንዳለ እና በጥፊ ሲደረግማት ይችን ሰራተኛ ምናሃትን እንደዚህ ብለህ ነው እንዴ ምናምን። አሁንም እኮ አታምንም ደግሞ አሁንም ከዛም በኋላ አንድ ጊዜ ሲደግማት አመነች ማለት ነው። ከዛ በኋላ እኔ ድሮ ያልሆነ ሱስ ውስጥ ስለገባሁኝ ከዛ እንደዚህ እንደዚህ ሆኜ ነው እና እሱም ሹ ደኸለው እሱ ያልሆነ ሱስ ውስጥ ስለገባች እሱ እኮ እንደዚህ የሚተባበራት እሷ ከሱሷ ውስጥ እንድትወጣ ነው እንጂ ያላረገውን የእሱ ያልሆነውን ልጅ የእሱ ነው ብሎ እንዲቀበላት አይደለም። አሁንም እኮ ታሰባበላለች ደግሞ አንተ ማሚን ታውቃት የለ እንዴ ማሚ ምንት ላይ ምናምን ያለቻት የምትበላው ክሩቤል ሹ ደኸለው እና በቃ አሁንም ቢሆን ማለት ነው እንዲያዝኑላትና አብራ እንድትቀጥል ክሩቤልም አምኖ እንዲቀጥል ምናምን ነው እሷ የምትፈልገው ማለት ነው። እና ያ ደግሞ አልተሳካላትም። ሁሉም ደንግጠዋል። እነ ምሩም እነ ያማነው ልጁ ደግሞ ወንዱ ስሙን አላውቀውም። ናቲ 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 መሰለኝ ናቲ ዙሮ እሱም እሱ ጭራሽ ደሙ ነው የፈላው፣ ደሙ ነው የፈላው ማለት ነው። ይሄኛው ሀብላን ይሄ ያም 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 ነው የሚጫወትበት። እሱ ብቻ እየመጣ የሚጮኸው ጽናት ላይ ነው። ጽናት ያው የቤት ሰራተኛ ሲባል እውቀት የሌለው በቃ ስለ ሰው የማይቆጠርበት ክፍለ ዘመን ላይ ነው ያለ ነው ማለት ነው። በየትኛውም እውቀት ራሱ ቢኖር ቤት ሰራተኛ ስለሆንና ድሃ ብቻ ገንዘብ ስለሌለ ያንን ሰው ዝቅ አድርጎ የማየት እንትን አለ ማለት ነው። የማየት አስተሳሰብ አለ አሁን ድረስ ያልጠፋ። በተለይ በተለይ ኢትዮጵያ እና ሰራተኛ የሚባለው ነገር ያውም ጽናት ድራማ ላይ ጽናት ጥሩ ነው፣ ጥሩ ያኔ ይጮህባታል ምናምን ብቻ ይሻላል ከሌሎች አንፃር ማለት ነው። ሌሎቹ አሁን ቢያንስ ጽናት ከእነሱ ጋር እኩል ታወራለች አንዳንድ ጊዜ ተወዳጅ እሷ ጽናት ደግሞ ስላ ተያያዘ አፌ ተያያዘ። ጽናት ደግሞ ተወዳጅ ናት። ክሩቤልም ይወዳታል፣ ያችም ትወዳታለች ምሩ ማለት ነው። ምሩ እንደውም የልብ ጓደኛው አድርጋ ይዛታለች። እና ጽናት ደግሞ በቃ ምስኪን ስለሆነች አሪፍ ነው እንጂ ያቺ ደግሞ በቃ ማንበብ ራሱ የማትችል ነው የምትመስላት ሶሲ ማለት ነው። ሶሲ ደግሞ ቀባጧ ማንበብ ራሱ የማትችል ስለሚመስላት አንቺ ደግሞ ምናምን ስትል እኔ አባቴ በደህና ጊዜ አስተምሮኛል እንዳንቺ እንትን ባልልም ዲግሪና ዲፕሎም ባይኖረኝም ግን አባቴ በደህናው ጊዜ አስተምሮኛል ማንበብና መጻፍ እችላለሁኝ አለች ማለት ነው። እንትኑ ወረቀቱ ላይ የተጻፈ የስንት ወር ልጅ ነው? አንቺ ደግሞ ከመጣሽ እዚህ የስንት ወር ልጅ ነው ብላ አጋለጠቻት። እነሱንም እነዛን ዱርዬዎቹን እንትናን ያገቷትን።
እንትን በሏት፣ እንደፈለጋችሁ አድርጓት ብላ ነበረ። ጽናት ግን ያው በ mood አሁን ወደዛ መሄድ እፈልጋለሁ ምናምን ብላ አመለጠቻቸው ማለት ነው። እንደውም እሱ ወገቤን በድንጋይ ወርውሮ መታኝ ምናምን ብላ፣ ክሩቤል ደግሞ አሁን እንግዲህ ክሩቤል እና እሷ ጥሩ ደረጃ ላይ ያሉ ይመስለኛል። አሪፍ ነው። ያችም የለችም እችም ወጣች። አሁን ላይ አሪፍ ይመስለኛል። አሁን ደግሞ ችግሩ ጽናት ወደ አረብ ሀገር ትሄድ process ዋ እያለቀላት ነው። ይሄ ነው ደግሞ ችግሩ። ክሩቤል እና ጽናት ሳ እንዲህ ሲሉ እንዲህ ገብቷችኋል ሳ ከዛ ያኛው ድርስ ያለባቸው ማለት ነው። ወይኔ እንዴት እንደደነገጡ! እንዴ መሆናችሁ ነው። ከዛ ምን ብትለው ጥሩ ነው? ምግብ ላቅርብልህ እንዴ ያላለች ተፍራሽ ስር ምግብ የምታቀርብለት እና እንዴ ከየት ነው ምግብ የምታቀርብልኝ ያለሽ እኮ ኩሽናማ ያለሽ መኝታ ክፍል ነው፣ ምን ሆነሽ ነው ይላታል። እሷ ደንግጣ ነው። እና ጽናትና ክሩቤል አሁን ጥሩ ደረጃ ላይ ነው። አሁን የጽናት መሄድ ነው ደግሞ አሁን ችግር የሚያመጣው እንጂ ሌላው okay ላይ ነበረ። እና ዞሮ ዋናው ነገር ምንድን ነው? የሶሲ የውሸት መጋለጡ፣ ቢያንስ እሱ ማወቁ። ምክንያቱም እሱ እንደ ሀብላ እንዲጅል ዝም ብሎ ያም ያም ያለውን እየሰማ ጽናት ላይ ነበረ የሚወርድባት። አሁን ደግሞ ያለው ነገር አሪፍ ነው። ዋናው ነገር ምንድን ነው? እሱ ሶሲ የዋሸች መሆኑንና የሶሲ ልጅ አባቱ ሌላ እንደሆነ ማወቁ በጣም አሪፍ ነው። እንግዲህ ሶሲ እንግዲህ እሱ ይሁናት እሱ ይሁናት፣ የልጁ አባትም አልፈልግሽም ዞር በይ ብሏታል። ለነገሩ ሶሲን ዞር በይ ባይላት ነበር የሚገርመኝ። ምክንያቱም እንደምታዩት ሶሲ ኃይለኛ ናት፣ ኃይለኛ ይገልጻትም። ስለዚህ የልጁ አባት ዞር በይ ባይላት ነው። በዛ ላይ ሱስ አለባት። በዛ ላይ ሰው ጋር መግባባት የሚባል ነገር አኽላቅ የሚባል ነገር የላትም። ውጭ እያመሸች በቃ ሚስት ለመሆን እኮ ራሱ ቢያንስ ያንን ነገር መቅረፍ አለባት። ቢያንስ ሰው ጋር መተዳደር አለባት። እነ ጽናት ጋር እነምሩ ጋር። እሷ እኮ በቃ ሁሉንም ለምን ረግጫ ሊዛችሁም እናንተ ለምትናገሩት አይሰማ ባይነት ማለት እና ጽናት ደግሞ እንደምታዋት ከሁሉም ጋር ተግባብታ ነው፣ ከሁሉም ከትልቁም ተትንሹም ጋር። ስለዚህ ክሩቤል የሚወደው ማን ነው? ጽናትን ነው። ምክንያቱም ጽናት ጸባይ አላት። ዋናው ደግሞ ለሰው ልጅ ጸባይ ነው ማለት ነው። ይሄንን ነገር ክሩቤል ባያምንበትም እሱ እንደሚወዳት ያውቃል። ግን እንዴት እኔ ሰራተኛ እወዳለሁ ምናምን እያለ እሱም እየፎከረ ነው። ቢሆንም ብቻ አሪፍ ነው፣ ይሻላል ይሻላል። እና ይሄን ይመስላል እላችኋለሁ ውዶችዬ። ቪዲዮውን like፣ share፣ subscribe አድርጉልኝ፣ አበረታቱኝ። Like፣ share፣ subscribe ስለምታደርጉ ከልብ አመሰግናለሁ። ክበሩልኝ ውዶቼ። እና የዛሬው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ በሌላ እስከምንገናኝ ደህና ሰንብቱልኝ፣ ደህና ኑሩልኝ። Bye bye። Like፣ share፣ subscribe ኡን እንዳትረሷት ውዶቼ፣ እየተወዳችሁ።